ያ አላህ፣ ልጅቱማ እንዲሆኑ ሞተዋለች። ነገር ግን እናቲቱ እንዴት ቻለችው? እንዴት ሆነች? በጣም ከባድ ነው፣ ይከብዳል። በህፃናት ላይ የሚደረግ ግፍ በደል ከባድ ነው ወላሂ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጁ YouTube channel ተከታታይ ጓደኞች ሰላም ናችሁ? እንዴት ናችሁ? ዛሬ ወላሂ የመጣሁት በእንደዚህ አይነት ነገር ላይ መጥቼ አላቅም ነበር። ዛሬ ግን በጣም የሚዘገንን ነገር፣ በጣም የሚከብድ፣ ለማውራት የሚከብድ ነገር ስለሰማሁኝ ስላየሁኝ በጣም ውስጤ ተሰብሯል፣ ቀልቤ ተሰብሯል። እና ወላሂ በጣም የሚከብድ ነገር ነው፣ ለማውራትም ከባድ ነው። ብቻ አላህ ሰላሙን ይፍጠርልን ነው የሚባለው። ሌላ ምን ይባላል? ልጅቷ በጣም ታሳዝናለች። ሲቀጥል ደግሞ ልጅቷ እንዲሆን ሞታለች። እናቲቱ ግን ከባድ ነው። እንዴት ነው ካሁን በኋላ የምትኖረው እናቲቱ ይህን እያስታወሰች? ያ አላህ በጣም ከባድ ነው ወላሂ ላዚም። እኔ በስደት እያለሁ ልጆቼን አሰብኩ። ልጆቼ እንዴት ይሆናሉ? ምን ላይ ይሆኑ? ምን ያጋጥማቸው ይሆን? እንዴት ይሆኑ ይሆን እያልኩ ወላሂ በጣም ፈራሁ በልጆቼ ማለት ነው። እንደዚህ አይነት ነገሮች ብዙ ተፈጽመዋል። ነገር ግን ደግሞ የዛሬው በጣም ይዘገንናል፣ ከባድ ነው፣ ለማውራትም የሚከብድ ነገር ነው። ብቻ አላህ ኸይሩን ነገር ይሻልን ሀገራችን ላይ። ሱብሃንአላህ አላዚም። አሁን እቺ ህፃን ልጅ አሁን እሱ አይምሮ አለው ይሄ ሰውዬ የሚባለው ማሰብ ያለው። የሚገርመው ነገር ደግሞ ልጆችም አሉት ሚስቱም አለው ተብሏል። ይሄ ነው ቤተሰብ የሚያስተዳድረው። ይሄ አይምሮ አለው አሁን ማሰብ ያለው። በጣም የሚከብድ ነው ወላሂ ላዚም በጣም ይከብዳል። አላህ ብቻ ፍርዱን ለዚች ለልጅ ፍትህ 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 ይሰጣት። ወላሂ ላዚም ሀገራችን ላይ መቼም የለም ፍርድ የሚሰጥ፣ ሀገራችን ዝም ብሎ ብቻ ከባድ ነው እና ፍርድ ይሰጥ ለዚህ ለሰውዬ ወላሂ የሸሪአ ፍርድ ይሰጠው። እንደኔ አመለካከት እንደው አንድ ቀን ማደር የለበትም ነበር። አንድ ቀን ራሱ ማሳደር የለባቸውም ነበር ይህንን ሰውዬ ማለት ነው። ነገር ግን ሀገራችን ለእንደዚህ አይነት ነገር የሚጠቅም የሚረባ አይደለም። ብቻ አሁንም ፍርድ ይሰጠው ይሄ ሰውዬ ፍርድ ይሰጠው፣ ይፈረድበት። ይህን እያዩ ሰውም ሌሎችም ሱብሃንአላህ በጣም ከባድ ነው ወላሂ ለማውራት። አላህ ይህንን ሳይ ልጆችን አሰብኩኝ፣ ወላሂ ላዚም ይህንን ሳይ ልጆችን አሰብኩኝ። ምን ያጋጥማቸው የሆነ ወደፊት? ወላሂ አላህ የሚያጋጥመው አይታወቅም፣ የሚያመጣብንን አይታወቅም። እና እንደው እኔ በስደት ላይ ያልፍልኛል ብዬ እየለፋሁኝ ከዛሬ ከነገ አገኛችኋለሁ እያልኩኝ ነገር ግን ወደፊት ምን ያጋጥማቸው ይሆን እያልኩ በሀሳብ ወላሂ በጣም ከባድ ነው። አላህ ይዘንልን ለሁላችንም፣ አላህ ይድረስልን። ሱብሃንአላህ ከባድ ነው ወላሂ ላዚም። እና ለዚህ ለሰውዬ ፍትህ ይሰጠው ወላሂ ላዚም፣ ፍርድ ይፈረድበት። ሰውም ህዝቡም ዝም አትበሉ፣ ፍርድ ይፈረድበት። ይሄ ሰውዬ ሴትዮ እናት አሳድጋለሁኝ ልጆች አድገው ትልቅ ደረጃ ይደርሳሉ እያለች ብዙ ስቃይ እያየች በአጭር ማስቀረት ማለት ምን ያክል ከባድ ነው፣ ምን ያክል ከባድ ነው። ብቻ ግን አላህ የስራውን ይስጠው፣ አላህ ይፍረድበት። አላህ ይከብዳል። ሴት ሚስት እያለው ልጆች እያሉት ይህንን መስራት በጣም ከባድ ነው። አሁን ይሄ ቤተሰብ ያስተዳድራል ወይ፣ አሁን ይሄ ልጆች አሉት ወይ የሚል አለ። ያስብላልም፣ በእርግጥም ያስብላል። አሁን ይሄ ቤተሰብ አለው፣ አሁን ይሄ ልጆች አሉት። ከባድ ነው ወላሂ ላዚም። ልጆች አሉት ይባላል፣ ቤተሰብ አለው ይባላል፣ ያኔ ሚስት አለው ይባላል። አሁን ይሄ ነው ሚስት ያለው፣ አሁን ይሄ ነው ቤተሰብ ያለው። ሱብሃንአላህ ይሄ ነው ቤተሰብ የሚያስተዳድረው። አላህ ይፍረድ፣ ወላሂ ላዚም አላህ ይፍረድ። በጣም ይከብዳል፣ ለማውራትም የሚከብድ ነገር ነው። እኔ በጣም ነው የዘገነነኝ።
ልጅቷ እንደ የሆነው ሞታለች። ነገር ግን የእናቲቱ እንዴት ነው የምትቆመው? እንዴት ነው የምትኖረው? አላህ መቼም ላይ ያስችል አይሰጥም። አላህ ያጽናሽ ነው የሚባለው። ሌላ ምን ይባላል? ከምን በላይ ከባድ ነው፣ ይዘገንናል። ሱብሃንአላህ። አላህ ፈትሁን ይስጥሽ። ለማውራት የሚከብድ ነገር ነው። ሱብሃንአላህ። አላህ ሀገራችንን ወላሂ ሰላም ያደርግልን። አላህ ኸይሩን ይምረጥልን ነው። አላህ ኸይሩን ይሻልን። ወላሂ ላዚም ሀገራችን ሞት በዝቷል፣ መገዳደል ሱብሃንአላህ። ብቻ ከባድ ነው። አላህ ኸይሩን ነገር ይሻል ነው የሚባለው። ሌላ ምን ይባላል? ወላሂ ላዚም ከባድ ነው ለማውራት፣ ለወሬም የሚከብድ ለወሬም የሚዘገንን ነገር ነው። እና ለዚች ለልጅ ፍትህ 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 ሆኑላት። ያኔ ቀልብ ሰባሪ ነው ወላሂ ላዚም ቀልብ ይሰብራል። ልጆች አሉን፣ ቤተሰብ አሉን፣ እህት ወንድሞች አሉን። በእነሱ ላይ ብደርስስ ብለን ምን ማሰብ አለብን። አሁን የሰው ቤተሰብ ልጆች አሉት፣ በልጆቹ ላይ ብደርስስ ምን ያክል ስሜት ይሰማዋል? ምን ያክል ስሜት ይሰማዋል? ያኔ አእምሮ ያለው ሰው ማሰቢያ ያለው ሰው ማለት ነው። ነገር ግን ይሄ ማሰቢያ የለውም። በዛውም ላይ ደግሞ ሸይጣን ይገፋፋዋል። ብቻ አላህ ቀጥተኛው መንገድ ይምራን ነው የሚባለው። ሌላ ምን ይባላል? አላህ ኸይሩን ይሻለን። ይከብዳል ለማውራት ወላሂ ላዚም ሱብሃንአላህ። እናይቱንም ጽናቱን ይስጣት። እንዴት ትቋቋመ ይሆን? ትልቅ ደረጃ ትደርስልኛለች ያለቻትን ልጇን ባጭር ስትቀርባት ምን ያክል ስሜት ይሰማታል? እንዴትስ ትሆነዋለች? ከባድ ነው ወላሂ ላዚም። አላህ ይፍረዳት፣ ወላሂ አላህ ይፍረዳት ነው የሚባለው። ሌላ ምን ይባላል? ይከብዳል ወላሂ ላዚም። እና ሰው ሁሉ ፍትህ ሆኗት ለዚች ለሴትዮ ለዚች ለህፃን ለታዳጊ ፍትህ ሆኗት፣ ለእናቲቱም ፍትህ። ወላሂ ከባድ ነው። እኔ ለማውራት ከብዶኛል ወላሂ ለማውራት ለማየት ራሱ ለመስማት የሚዘገንን ነገር ነው ወላሂ። እኔ ስሰማ በጣም ነው የተንቀጠቀጥኩት ከምንም በላይ ለማውራት ወላሂ በጣም ይከብዳል። ስሰማው ያለሁበትን አላውቅም ራሱ ሳየው ማለት ነው። እንደዚህ ተሆነ ተብሎ ሲወራ ሳየው መቋቋም ነው ያቃተኝ እኔ ራሴ ማለት ነው። እንደ ልጆችስ ቢሆኑስ ብዬ አሰብኩኝ። ሱብሃንአላህ ሴት ሁላ የሚያስበው ራሱ እኛ እዚህ እንለፋለን ያልፍልናል እያልን እዛ ልጆቻችን አንድ ነገር ቢሆኑ፣ ያው እዚህ ሀገር ሁሉም ልጅ ያለው ነው። ነገር ግን ልጆቻችን እንዴት ይሆኑ? እንዴት እናገኛቸው ይሆን? ምን ላይ ይወርቁብን ይሆን እያሉ ሀሳብ ከባድ ነው ወላሂ። አላህ ኸይሩን ነገር ይሻልን። አላህ ሀገራችንን ሰላም ያደርግልን። ለመጨረሻው ጊዜ ደርሷል። ሱብሃንአላህ አላህ ይዘንልን ሁላችንንም። ከባድ ነው እላችኋለሁ ውድ ጓደኞቼ። ፍትህ ሆኗት ለዚች ለሴትዮ ላይ ፍትህ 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 ሆኗት። ያኔ ዛሬ በሷ ላይ ደርሷል እና ነገ በማን ላይ እንደሚደርስ አይታወቅም። አላህ ነው አዋቂው። ሁሉን ነገር አላህ ነው የሚያመጣብን። እና ደግሞ በዱዓ እንረሳሳ፣ ዱዓ እንደራረግ፣ ዱዓ እናድርግ። አላህ በላውን እንዲያበርድልን፣ አላህ በላውን ያወርድልን። ወላሂ ላዚም አላህ በላውን ያብረድልን ያ አላህ። አላህ ይዘንላት። እሱም እንዴት ትቋቋመዋለች እናቴቱ ሚስኪን።
ከባድ ነው።